ሌቦቹ እኮ ቺኮቹን ጨርሷቸው።
አስደንግጦኝ ይሄ ውበት ግለጸው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ብል ቃል አጣሁልህ እነዚህ አይኖች
በስተርጅና አንድኛው እንደው የፈነዱ
So beautiful.
ወይ እዚህ መንገድ ላይ እንደምናያቸው ጎረምሶች ሱሪዎትን ዝቅ አድርገው እንጣጥ እንጣጥ እያሉ ይሂዱ።
አመሰግናለሁ 'cause you are mine ይፈገግታች
ላምበራ ውስጥ አሸዋ ሆኜ በቀረው ኖሮ ፈረንጆቹ ሲሆንሽ የአበሻ ሴት ሲያዩ እንዳበደ ውሻ ለሃጫቸው ይዝረከረካል። አንተ
ያልተራገፈ ዳስተር የመሰለ ሰውዬ መሞቱ አይቀር እንደሆነ።
ወንጀሉ ሲፈጸም በስፍራው ነበርክ?
አዎ ነበርኩ።
በዕለቱ ምን እየተደረገ ነበር?
እዛ እየተነገረ ነው።
ክቡር ፍርድ ቤቱ ምን አለበት ወደ ገደለው ብንገባ፣ ወደ ገደለው እ?
ሰማኛል። የተጠየቅከውን ብቻ መልስ።
እሺ፣ ቡና እየተፈላ ነበር። ቡና እየተፈላ ነበር።
ቡና ቁርስ ቀርቦ ነበረ?
ይሄማ በጉቦ ነው የሚመሰክረው።
ክቡር ፍርድ ቤት ወደ ገደለው እንትን፣ አዎ፣ እንትን ቡና ቁርስ ቀርቧል። እንትን ፈንዲሻ።
ሟች ከፈንዲሻው ቀምሶ ነበረ?
እንትን ዛሬ አይቅመስና ቀምሷል።
ስማ፣ ትሰማኛለህ? የተጠየቅከውን ብቻ መልስ። ቀምሷል ወይስ አልቀመሰም?
ቀምሷል አልኩ እኮ።
አይቀርበትም እንዴ?
አንተ ከቡናው ጠጥተሃል?
ማ?
አንተ።
አዎ።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት ቡና ወደ ገደለው ብንገባ፣ ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለትም በስኳር ነው። አዎ በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዙ ሰረል ምን ጭቅጭቅ አልፈልግም እኔ። እሱ እንትን ብሎ ነው፣ እኔ ምንም የማውቀው ነገር የለም። እሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው። እሱ
ሪች ታድለሃልን ስትሰራ ዝም ብዬ እያየሁት ዛሬ እንትኑን ቪዲዮ ምን አይነት ወንድ ነው ለትዳር የምትፈልገው ብዬ አሰብኩኝ እና ምን አይነት ወንድ ይመችሻል?
በጣም በሳል ሰው፣ በጣም ማለት የተማረ። አሁን ድሮ መስፈርቶቼ ሌላ ነበሩ። አሁን ስላደግኩም ይሆን አላውቅም፣ በጣም ተቀይሯል የምፈልገው አይነት ሰው እና በጣም የተማረ ሰው፣ በጣም ስራ የሚሰራ፣ ማለት የሆነ ሰለቸኝ ሳይል እንደ አህያ የሚተጋ፣ ምክንያቱም እኔ እንደዛ አይነት ሰው ስለሆንኩኝ ስራ የሚሰራ፣ ይሄ ለሰዎች ለምናምን ራሱ ላይ focus አድርጎ ስራ የሚሰራ፣ ሰዎችን የሚያከብር፣ ፈሪሃ እግዚአብሔር ያለው እና ሰው አክባሪ የሆነ humble ሰው፣ እንደዛ አይነት ሰው ምርጫዬ ነው አሁን ላይ።
እንጂ መልክ ምርጫሽ ውስጥ አይገባም ማለት ነው።
ያው መልከኛ ቢሆን አሪፍ ነው። ካልሆነ ግን ያው እኛ መርጠን አይደለም። እኔ ስፈጠር ይሄንን መልኬን ፈልጌው አይደለም፣ እግዚአብሔር ነው እንደዚህ አድርጎ የፈጠረ። ስለዚህ በኖረበትና በሰራው ባሳደገው ነገር ነው እንጂ እንትን የምለው እግዚአብሔር በፈጠረው ነገር እንዲህ መሆን አለበት ልል አልችልም። ቆንጆ ቢሆን ደስ ይለኛል። ያው ካልሆነም ደግሞ ውስጡ ቆንጆ ከሆነ ያ ነው ዘላቂ የሚሆነው። የላይ መልክ ያው ትንሽ ጊዜ ነው የምትቆየው።
Okay፣ ደስ ይላል። በጣም ቆንጆ ነው። ሌላ ደግሞ ኢንስታግራም ፎቶዎች እያየሁኝ ነበር። ኢንስታግራም ላይ፣ የአንቺ ኢንስታግራም ላይ ትንሽ ወጣ ያሉ ናቸው እና አሁን ፎቶዎቹንም ትሰሪያቸው on purpose ለኢንስታግራም ብቻ ነው? በ bikini እና በጡት ማስያዣ ዋና ውስጥ ምናምን ምናምን እና ለኢንስታግራም ብቻ ነው ወይ ለሌላ ምክንያት ተነስተሻቸው እዛ ላይ የሚ post ቱ ናቸው? በምን ምክንያት ነው እነዛን ፎቶዎች የምትነሺው?
በመጀመሪያ የዋና ልብሶቹን የምሰራቸው እኔ ራሴ ነኝ። ስለዚህ እኔ ራሴ ሰርቼ ራሴ ያን ነገር ማስተዋወቅ ስለምችል ሌላ ሰው አያስፈልገኝም ማለት ነው። የራሴን product ኦች ራሴ ለብሼ አስተዋውቄ መሸጥ እችላለሁ። ስጀምረውም እንደዚህ ነው የጀመርኩት። ራሴ ለብሼ እያሳየሁ ነው ሰው እንዲያዘኝ ያደረግኩት። ስለዚህ ያው ሰው ታውቂያለሽ፣ እንደዚህ ሀበሻ ቀሚስ ለብሼ መቼስ አልገባም። ከዛ ደግሞ የዋና ልብስ በደንብ የለም። ካየሽ ዋና ልብስ አካባቢ ያው የድሮ still አንድ አይነት የሆኑ አይነት ዋና ልብሶች ናቸው እና ይወዳቸዋል፣ ብዙ ሰው ወዷቸዋል። በጣም ብዙ ብር አግኝቼባቸዋለሁ። ስለዚህ ለእኔ normal ነው እንደዛ ሆኜ መነሳት።
አይ no፣ መነሳትሽ ጥፋት አለው እያልኩሽ ሳይሆን እንደው ለምን purpose ተነሳሻቸው ነው።
ልብሴን ለማስተዋወቅ ነው። ራሴ ስለሰራሁት የዋና ልብስ የለኝም። ራሴ ከሰራሁት ውጪ በዝም ብሎ የተነሳሁት ዋና ልብስ የለም። ሁሉም የራሴ ናቸው page ላይ ያሉት።
የራስሽን ምርት ራስሽ ነሽ promote የምታደርጊው?
አዎ፣ ራሴ ነኝ የማደርገው።
50 ብር ጎሎናል ያ በለው፣ ጠላ ቤት ታስረናል ያ በለው፣ ኧረ መላ በሉን።
የሀገር መሪዎች መጸለይ ያለባቸው?
አዎ።
ለምን?
ቄሶች አይደሉ እንዴ?
ቄሶች ናቸው እንዴ ሀገር የሚመሩት?
መሪ።
መሪ ማለት ጠቅላይ ሚኒስትር አይደል እንዴ?
አይደለም።
እና ማን ነው?
ቄስ።
ሌላስ?
ዶክተር አብይ አህመድ።
ጠቅላይ ሚኒስትር ስራው ምንድን ነው?
ስልጠና።
የምን ስልጠና?
የፖሊሶች እና የወታደር ነው ጠቅላይ ሚኒስትር።
የወታደር ልብስ ለብሶ አይተኸው ነው?
የእሱ ከታጠበ ሌላ ልብስ ይለብስና መሳሪያ ይዞ ይወጣል።
እስኪ ደርቅለት።
አዎ።
Okay።
አንድ ቀንም እኔማ ዶክተር አብይ አህመድ ጋር እገባለሁ። አዎ።
ምን ልታደርግ?
ስራውን ላይ ተደብቄ ከዛ ሩጭ ሄድና ዘልዬ እቅፍ አድርገዋለሁ።
ማንን?
ዶክተር አብይ አህመድን።
ወይ ጉድ! ተደብቀህ አይተህ?
አዎ።
ቢሮአቸው ሄደህ ነው?
ቢሮ አይደለም ስራው፣ ውጪ ነው ስራው።
ውጪ ነው ስራቸው?
አዎ።
አሃ፣ ምንድን ነው ስራቸው?
አትክልት መትከል በእቃ።
በእቃ ነው የሚተክሉት?
ቶሎ ቶሎ።
ቶሎ ቶሎ ነው የሚተክሉት።
ስሟ ትዝ አይለኝም።
አትለኝም።
የእንግሊዘኛ ነው። የሰፈራችን የሀብታም ልጇ።
አንተ ዘፋኝና ሪፖርተር።
ባለብረት ግቢ ቋቋ ጫማዋን አርጋ ስትመጣ
ይሄኔ ነበር እንደው ጆሮ ግንድህን በቃራ ጥፊ ማጮህ።
እኔም ሰምቼ ከቤት ስወጣ ቋ ታደርገዋለህ።
ማበድበሱ ተጀመረ እንዴ? እኛም ወደዛ አይደለን?
እንዴ ምን ሆኖ ነው? እየተጣሉ ነው? አይ እንደዛ አይመስልም። ጓደኛሞች ናቸው መሰለኝ። ኧረ ተይ። እንዴ ሰክረው ነው። እንደዛ ቢሆን ነው እንጂ እንዴ። አዎ ሰክረው ነው። ልጁ
ጀርባ ከፊት ያለችውን ነው።
አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሁፍ አየ እዛ ጋ፣ ግርዛት ክፍል።
ምን ያህሎቻችሁ እዚሁ አዲስ አበባ ውስጥ አንድ ወንድ አንድ ወንድን ደፈረ ሲባል ሰምታችሁ ታውቃላችሁ? እዚሁ አዲስ አበባ ውስጥ ያለ አንድ ሰፈር ላይ ጫማ በመጥረግ የሚተዳደር ልጅ ነው ይህ ልጅ። እና ከ2-3 ሳምንት በፊት የቻምፒየንስ ሊግ final ጨዋታ በነበረበት ሰዓት ላይ ኳስ ተመልክቶ መሽቷል። 6 ሰዓት አካባቢ ላይ ነው። ወደ ቤቱ በሚገባበት ሰዓት ላይ ሶስት አራት የሚሆኑ ወንዶች ያዙትና ተጫወቱበት ማለት ነው። የሚገርማችሁ ነገር እነዚህ ሰዎች wallet ኣችሁን፣ ስልካችሁንና የሆነ ልብሳችሁን ብቻ አይደለም የሚፈልጉት። ከእናንተ የሚወስዱት ነገር ብቻ ሳይሆን የሚሰጧችሁም ነገሮች አሉ። ያ ደግሞ ይኸውላችሁ የ homosexual spirit፣ የግብረ ሰዶማውያን መንፈስ ነው impart ያደርጉባችሁ። ይህ ነገርኳችሁ ልጅ በጤንነቱ ላይ በጣም ከፍተኛ የሆነ ጉዳት ደርሶበታል። ከዛ በኋላ ግን አንድ የተናገረው ነገር አለ። ይኸውላችሁ፣ ማታ ተኝቼ ያለው ወንዶች የሚመሳስሉ መንፈስ ይመስሉኛል፣ አብረውኝ የሚተኙ ይመስለኛል አለ። ከዛ በኋላም ለሴት ያለው ፍላጎት እንደቀነሰና ወንድ ሳይ ሌላ አይነት ስሜት እየተሰማው እንደመጣ እሱ ራሱ በአፉ ተናግሮታል። ይሄ ቀልድ አይደለም ወገኖቼ፣ በደንብ አስተውላችሁ እንድትሰሙኝ ይፈልጋል። አያችሁ፣ የእናንተ አለመጸለይ እናንተን ብቻ አይደለም የሚጎዳው፣ የሆነ generation ም እንዲበላሽ እየፈቀዳችሁ እንደሆነ ማወቅ አለባችሁ። ለዛ ነው ኢየሱስ ክርስቶስ ንቁ ያለው፣ watch and pray።